የተሃድሶ ዘመን ካለፈ ዳግም አይገኝም። እኒህ ውብ የኪነ ጥበብ ህንፃዎች፣ የአእምሮ መጠበቦች፣ የእውቀት ትሩፋቶች ብዙ ዘመናት ወስደዋል። በበርካታ ነገስታት ከዘመን ዘመን እየተገነቡ እዚህ ደረጃ ደርሰዋል። ይህ ትውልድ ጠብቆ ማቆየት ብቻም ሳይሆን ማሸጋገር አለበት። የጎንደሬዎች ዋና ዓላማ መሆን ካለበት ይሄና ይሄ ብቻ ነው። ዘመኑ የልማት ስለሆነ፣ የልማት በር የተከፈተ ስለሆነ ይሄንን እድል ተጠቀሙበት። ይህን እድል እውን እንዲሆን እዚሁ በማደጋችን ብቻም ሳይሆን ታሪካዊ ኃላፊነትም ስለሆነ በልማት ጎዳና እስከተጓዛችሁ ድረስ ልናግዛችሁ፣ ከጎናችሁ ልንቆም ዝግጁነታችንን ለማረጋገጥ እፈልጋለሁ። ጎንደርን ልጆች ሆነን እዚሁ ሩቅ ሳንሄድ ትምህርት ቤት እንመኝ የነበረው የፍልስፍና ማዕከል፣ የጥበብ ማዕከል፣ የፋብሪካ ማዕከል፣ የእውቀት ማዕከል ጥንት አባቶቻችን እንደጀመሩት ይሄን እንድትሆን ነው የምንመኘው። ይሄን ማድረግ እንችላለን። አዎ እንችላለን። የሚሳነን ነገር የለም። ስለዚህ ለልማት ትጉ፣ ለልማት ተነሱ። የሰላም ዋጋ ውድ ስለሆነ፣ የሚያሳጣን እድል ሰፊ ስለሆነ ሰላማችንን ጨብጠው። በዘላለም የአመፅ አዙሪት በእኔ ትውልድ ከዚህ በፊት በነበሩት አሁንም ባሉት በአመፅ አዙሪት ጎንደር ሊቃኝ አይገባውም። የጥበብ የሊቃውንት ማዕከል የመሆኑን ያክል ልክ አባቶቻችንና እናቶቻችን ጥለውልን ባለፉት አስተምህሮት መሰረት መትጋት ያለብን በእውቀትና በጥበብ መንገድ ብቻ ነው መሆን ያለበት። ውጣ ውረድ፣ ግጭት ያጎላል እንጂ አይሞላም፣ ያከስራል እንጂ አያተርፍም። ከጎንደር የተሻለ ደግሞ የሚያውቅ ማንኛውም ማህበረሰብ የለም። ሰላምን ካጸናችሁ ጎንደርን እጅግ የደመቀች ከተማ ለማድረግ የተዘጋጀ አመራርና መንግስት ስላለ እድሉን ተጠቀሙበት። ይህ አያመልጣችሁ። አንዳንዴ እድል በድካም፣ በጾም፣ በጸሎት ይገኝ ይሆናል። አዋቂዎች ያን እድል ይጠቀሙበታል። ሰነፎች ግን ዝቅ ያደርጉታል። መንግስት ለእናንተ ዝግጁ ነው። ጎንደር የጎንደር ዘመን ስለሆነ እንጠቀምበት እላለሁኝ፣ አደራ እላለሁኝ። አመሰግናለሁ።